ሰላም ተመልካቾቻችን፣ ዛሬ የምናየው ስለ አሽከርካሪዎች ስነ ባህሪ ይሆናል። በመጀመሪያ ደረጃ እስቲ አንድ ጥያቄ ልጠይቃችሁ። በሀገራችን በአብዛኛውን ጊዜ በወጣቱና በሽማግሌው እድሜ ማለትም ከፍ ባሉት እድሜዎች መካከል አደጋ የሚደርሰው በብዛት የማን ይመስላችኋል? ብዙ ጊዜ በወጣቶች ላይ ነው። ወጣት አሽከርካሪዎች ናቸው አደጋ የሚያስከስቱት። ምክንያቱም አንደኛ ግልፍተኛ ናቸው። ሁለተኛ ነገር ኃላፊነት የጎደላቸው ሆኖ ኃላፊነት ሳይሰማቸው በሚያደርጉት ነገር በስሜት ተነሳስተው sentimental ሆኖ የሚያደርጉት ነገር በሙሉ አደጋ ያስከስታል። አንደኛ ራሳቸውንም አደጋ ላይ ይከታሉ፣ ሁለተኛ ነገር ደግሞ ሰው ላይም አደጋ ያደርሳሉ። እና ይህንን ለማስቀረት ተብሎ የወጣ ጥናት ነው። የአሽከርካሪዎች ስነ ባህሪ ምን መምሰል እንዳለበት የሚያስረዳ ክፍል ነው። Handout ኡን link ኡን description box ኡ ላይ attach አደርግላችኋለሁ። ወደ ጉዳያችን እንሂድ። የማሽከርከር ስነ ባህሪ። የማሽከርከር ስነ ባህሪ አሽከርካሪዎች በሚያሽከረክሩበት ወቅት ሊኖራቸው የሚገባ ስነ ባህሪ ነው። ይህንን የሚያጠና ክፍል ይሆናል። በመጀመሪያ ደረጃ ስነ ባህሪ ማለት ምን ማለት ነው? ስነ ባህሪን ባለሙያዎች በሁለት መንገድ ከፍለው ያጠኑታል። አንደኛው የሰዎች አስተሳሰብና የእንስሳትን ባህሪ የሚያጠና ክፍል ሲሆን፣ ሁለተኛው ደግሞ ባህሪ የአእምሮን አስተሳሰብን ሂደት የሚያጠና ሳይንስ ነው። በሁለቱም በኩል የሚጠና ክፍል ነው። ዞሮ ዞሮ ባህሪ የአስተሳሰብ፣ የአመለካከት፣ እውቀት፣ ችሎታ፣ ስሜት፣ ተነሳሽነት፣ ማንኛውንም ድርጊት ማለትም በቀጥታ ሊቃኝና ሊመዘገብ ሊለካ የሚችል ወይም በተዘዋዋሪ መንገድ ሊታወቅ የሚችል ነገር ነው ማለት ነው። ልብ በሉ ተመልካቾቻችን፣ ቅድምም ብያለው አሽከርካሪዎች በሚያሽከረክሩበት ወቅት ሊኖራቸው የሚገባን ባህሪ የሚያጠና ክፍል መሆኑን ማለት ነው። አካባቢና ተፈጥሮ ባህሪ ያላቸው ሚና ምንድን ነው? አንድ የሰው ልጅ ለምሳሌ ከተረጋጋ ቤተሰብ የሚወለድ ልጅ ከቤተሰብ በውርስ የሚያገኘው ባህሪ አለ። ከአካባቢው ጋር በሚኖረው መስተጋብር ደግሞ የሚኖረው የጋራ ውጤት ነው ማለት ነው። የአንድ የሰው ልጅ ባህሪ ሊገነባ የሚችልበት መንገድ ማለት ነው። ስለዚህ ከአስቸጋሪ ሁኔታ ቤተሰቡ አስቸጋሪ፣ ግልፍተኛ ወይም ስሜታዊ በሆነ ቤተሰብ ውስጥ ያደገ ልጅ እና ማህበረሰቡ የሚያሳድርበት ተጽዕኖ ልጁም ከዛ ቢወጣ ይህንን ባህሪ ይዞ ይመጣል ማለት ነው። ስለዚህ ይሄ ባህሪነቱ ደግሞ በማሽከርከር ክፍል ውስጥ በሚገባበት ጊዜ ወይም ደግሞ አሽከርካሪ በሚሆኑበት ጊዜ ላይ ለሚኖረው አደጋ የሚሰጠው response ወይም ምላሽ አስቸጋሪ ይሆናል። ራሱንም አደጋ ላይ ከቶ ሰው ላይም አደጋ ላይ ሊከት ይችላል እና ይህንን ለማስቀረት ተብሎ የወጣ ጥናት ነው። ይህንን እንድታስተውሉ እፈልጋለሁ። አሽከርካሪዎች ሊኖራቸው የሚገባ ነገር ምንድን ነው? አንደኛ ከሌሎች መንገድ ተጠቃሚዎች ጋር፣ ምክንያቱም አንድ አሽከርካሪ ብቻውን እሱ በራሱ በመንገዱ ላይ ብቻውን safe አይደለም። ምክንያቱም የራሱን safety የሰው የሌሎቹንም ተሽከርካሪዎች safety መጠበቅ ግዴታ አለና ማለት ነው። ምክንያቱም መንገዱ የጋራ ነውና ከሌሎች መንገድ ተጠቃሚዎች ጋር በትብብር መስራት አለበት። አንድ አሽከርካሪ ከሌሎች ተጠቃሚዎች ጋር በትብብር መንፈስ መስራት አለበት። ለምሳሌ እርዳታ በሚያስፈልግበት ጊዜ መኪና በመሀል ላይ ተበላሽቶ ከሆነ፣ ለምሳሌ መንገድ ላይ ተበላሽቶበት ቆሞ ከሆነ፣ ባትሪ fail ቢያደርግበት፣ እዛ አካባቢ መካኒክ ባይኖር ከራሱ ባትሪ ጋር jump አድርጎ ማስነሳት ቢችል፣ እርዳታ ቢፈልግ፣ መኪናውን ለምሳሌ ቢቆምበት መገፋት ቢፈልግ፣ ምን ቢፈልግ በእንደዚህ አይነት በቀናነት መንፈስ መርዳት አለበት ማለት ነው። አንደኛው ትዕግስት ማድረግ አለባቸው አሽከርካሪዎች። ምክንያቱም አንድ ሰው ስሜታዊ ሆኖ ተናዶ በሚሄድበት ወይም ደግሞ በሚመጣበት ጊዜ ላይ በስድብ በቁጣ ቢሄድ መኪናውን አቁሞ መሀል ላይ ወይም ደግሞ መኪናውን በፍጥነት በመሄድ ከዛ ሰውዬ ጋር ቢጋጭ ያ አደጋ ተከስቶ እንደገና ለሶስተኛ ወገን ሊደርስ ስለሚችል ማለት ነው። ስለዚህ patient መሆን አለበት ማለት ነው። አንድ ሰው be patience ይላል እና ትዕግስተኛ መሆን አለበት። ሁለተኛ ትኩረት መስጠት። አሽከርካሪ በሚያሽከረክርበት ጊዜ ጉዞን ከመጀመሩ በፊት መጀመሪያ አካባቢውን ሁሉ ማጥናት አለበት። Weather ኡን፣ አየሩን፣ condition ኡን ሁሉ ማየት አለበት። ይሄ መንገድ ያስኬደኛል፣ ያዋጣል፣ አየሩ፣ ይሄንን ነገሮች ሁሉ ጥናት ማድረግ አለበት። ይህንን ነገር ስለዚህ በስሜት ህዋሶቹ ላይ ባሉት ነገሮች ሁሉ ነገር ላይ ትኩረት መስጠት አለበት ማለት ነው። ሶስተኛ ሌሎችን እና ራስን ከአደጋ መከላከል ይላል። ይህ ቅድም ያልነው ነው ማለት ነው። ጠንቃቃና አስተዋይ መሆን ይላል። ወደፊት በስፋት እንመጣበታለን። ግዴለሽነትን ማስወገድ ይላል። ለምሳሌ ምን ታመጣለህ አይነት ነገር ሆኖ አንድን ተሽከርካሪ ማስጨነቅ፣ ማጨናነቅ፣ ለምሳሌ ሞገደኛ ክልፍልፍ የሆነ አነዳድ በመሄድ እነዚህም በማድረግ ማለት ነው። በኃላፊነት ጉድለት ውስጥ ህይወት ያለው ነገር እንዲጠፋ አይፈልግም ይላል። በኃላፊነት ጉድለት ህይወት ያለው ነገር ሁሉ እንዲጠፋ አይፈለግም። ምክንያቱም አንድ አሽከርካሪ ኃላፊነት በጎደለው ነገር በሚንቀሳቀስ በሚሄድበት ጊዜ ላይ ሰው ላይ ወይም ብሎ ተርፎም እንስሳ ላይ አደጋ ሊያስከስት ይችላል ማለት ነው። ይሄ ደግሞ በሕግ ያስጠይቀዋል። ቅድሚያ የመስጠትን ባህሪ ማዳበር ይላል። ለምሳሌ ቅድሚያ መስጠት ማለት አምቡላንስ ለምሳሌ አሁን ሳይረን እያደረገ ቢመጣ የሰው ሕይወት አደጋ ላይ ሆኖ ነው የመጣው እና መንገዱ እኔ ቀድሜ ያለውና ብሎ ወይም ደግሞ ቅድሚያ ለእኔ ተሰጥቶኛል ብሎ መንገዱን መያዝ የለበትም። የግድ ለዛ ለሚመጣው ሕይወቱ አደጋ ላይ ላለው አካል ለአምቡላንስ ቅድሚያ መስጠት አለበት። መንገድ መክፈት መቻል አለበት ማለት ነው። የመንገድ ዳር ምልክቶችን ዘወትር ማሰብ፣ ምክንያቱም እነዚህ አደጋ ከመድረሱ በፊት የሚያስጠነቅቁ፣ የሚያስገድዱ፣ የሚከለክሉ እንደገና ደግሞ አቅጣጫ ጠቋሚ ምልክቶች አሉ። ወደፊት እንመጣበታለን በደንብ። እነዛን ምልክቶች በደንብ ማስተዋል፣ ለምሳሌ መንገዱ አደጋ ካለ፣ ተንሸራታች ቦታ ላይ ከሆነ፣ ናዳ ያለበት ቦታ ላይ ከሆነ፣ የሚያዳልጥ መንገድ ከሆነ ቀድመው አደጋ እንዳይከሰት ያስጠነቅቃል ማለት ነው፣ ለአሽከርካሪው ወይም ለሹፌሩ ማለት ነው። ቅድሚያ ለሚሰጡ ምልክቶች ተገዢ መሆን ያው ቅድም ያልናቸው ነገሮች ናቸው። የማሽከርከር ስነ ባህሪዎች ይላል። እነዚህም በሶስት ዋና ዋና አበይት ክፍሎች የሚከፈሉ ናቸው። እነሱም አንደኛ ዝግጁነት፣ ሁለተኛ መነቃቃት ወይም መነሳሳት የምንላቸው ነው። ሶስተኛ መረጃን የመሰብሰብና የመተርጎም ሂደት ነው። ዝግጁነት የሚባለው ብስለት፣ ችሎታን፣ የትምህርትንና የመነሳሳትን የጋራ ውጤት ድምር ነው ይላል። ዝግጁነት አሽከርካሪዎች ከማሽከርከራቸው በፊት ሊያጤኗቸው የሚገባ ጉዳዮችን ይገልጻሉ። ለምሳሌ ለማሽከርከር ጤነኛ መሆንን ማረጋገጥ፣ ምክንያቱም አንድ ሰው ጤንነቱ መጠበቁን ማወቅ መቻል አለበት። ሁለተኛ መፈተሽ ያለበትን ነገር ሁሉ መፈተሽ፣ ለምሳሌ ተሽከርካሪው ለጉዞ ዝግጁ ማድረግ፣ ለምሳሌ የሞተሩን ዘይት፣ አሁን technical የሆኑ ነገሮች አሉ፣ check ማድረግ አለበት። የጎማውን ሁኔታ፣ ፍሳሽ አለመኖሩን፣ የተለያዩ ጉዳዮች ይኖራሉ። እነዛን check ማድረግ አለበት። የተሽከርካሪ ክፍሎችን በአግባቡ መፈተሽ አሁን ያለው ነው። ሶስተኛ መንገድን ወይም የአየር ትራፊክ ሁኔታዎችን ማጤን፣ ለምሳሌ ዝናባማ ነው ወይ፣ በረዶ ያለበት ቦታ ላይ ነው ወይ፣ fog አለ ወይ፣ እነዚህ ነገሮች በሙሉ check ማድረግ መቻል አለበት። ምክንያቱም ለእይታ አዳጋች በሆነበት መንገድ ላይ ማንኛውም ተሽከርካሪ መንቀሳቀስ የለበትም። ሁለተኛው መነቃቃት ወይም መነሳሳት የምንለው ነው። ይህም ምን ይላል? ባህሪን ወደ ግብ የሚያደርስ ነው ይላል። በደንብ ለመግለጽ ያክል መረጃን በአካባቢያችን በስሜት ሕዋሶቻችን የመቀበል፣ የመለወጥና ወደ አይምሯችን የመላክ ሂደት ነው ይላል። በአብዛኛውን ጊዜ መረጃን የምንቀበለው ከአምስቱ የስሜት ሕዋሶቻችን ውስጥ በአይናችን ነው። ይህም ከ80 እስከ 90% የሆነውን በአይናችን የምንቀበልበት ይሆናል ማለት ነው። ሶስተኛ መረጃን የመሰብሰብና የመተርጎም ሂደት ነው ይላል። በእነዚህ መረጃን የመሰብሰብና የመተርጎም ሂደቶች ውስጥ እንደገና ደግሞ ሶስት ንዑስ አበይት ክፍሎች ይኖራሉ። ከነዚህም ውስጥ አንደኛው sensation ወይም ደግሞ መገንዘብ የምንለው ይሆናል። መረጃን ከአካባቢያችን በስሜት ሕዋሶቻችን አማካኝነት የሚመጡትን መረጃዎች የመቀበልና ወደ አይምሮ የመላክ ሂደት ነው ይላል። ያው ቅድም የገለጽነው ነው። በማየት ከ80 እስከ 90% አካባቢ ለማወቅ ይረዳል። በመስማት፣ በማሽተት፣ ለምሳሌ በማየት ያልነው አደጋ ካለ፣ ከፊት ለፊት አደጋ እየተከሰተ ከሆነ ተሽከርካሪው ጥንቃቄ ለማድረግ ይረዳዋል። በመስማት የሚለው ድምፅ ነው። ለምሳሌ የመኪናውን በሚያሽከረክርበት ጊዜ ላይ የመኪናውን መኪና technical ክፍሎች ውስጥ ያሉትን ነገሮች፣ ለምሳሌ አሁን ሞተር ድምፅ ቢያሰማ፣ በማሽተት የተቃጠለ ነገር ቢኖር ወይም ደግሞ ጎማው አካባቢ የተለያየ ነገር በመዳሰስ፣ ይሄ ደግሞ ምኑን check ያደርጋል ማለት ነው፣ የሞተሩን ሙቀት። እነዚህ አይነት ክፍሎች አሉ። ወደፊት በደንብ በስፋት የምናያቸው። ሁለተኛው ንዑስ ክፍል ትኩረት ነው ወይም ደግሞ ምንድን ነው የምንለው attention ብለን የምንከፍለው ይሆናል። ይህም በስሜት ሕዋሶቻችን አማካኝነት ከሚደርሱ መረጃዎች ውስጥ ዋናውና ተፈላጊን የመምረጥ ነው ይላል። በአምስቱ የስሜት ሕዋሶቻችን ውስጥ ያየነውን፣ የሰማነውን፣ ያሸተትነውን፣ የዳሰስነውን ከነዚህም ውስጥ የትኛው ነው አሁን ላለበት ሁኔታ accidental አሁን ቶሎ ለሚያስፈልገው ነገር፣ ቅድሚያ ለሚያስፈልገው ነገር የትኛው ነው ዋና መቀበል ያለብን፣ መምረጥ ያለብን የሚለውን ይሆናል ማለት ትኩረት። ሶስተኛ ማስተዋል ነው። ማስተዋል ወይም ደግሞ perception የምንለው በስሜት ሕዋሶቻችን አማካኝነት የመጣን መረጃን የመቀናበርና ትርጉም የመስጠት ነው። ስለዚህ አሀ ይሄ ነገር እንደዚህ ሊሆን ይችላል፣ ይሄ የሰማሁት ድምፅ አሁን ለምሳሌ የሚሰቀጥጥ ወይም ደግሞ የሆነ የፍጭት ድምፅ ቢሰማ እዚህ ጋር ሞተሩ ጋር እዚህ ጋር ችግር ሊኖር ይችላል። ስለዚህ ዝም ብዬ ከምነዳና በኋላ አደጋ ከሚከሰትብኝ አቁሜ check ማድረግ ያስፈልጋል ብሎ በማስተዋል check ሊያደርግ ይገባል ማለት ነው። ይሄ ነው ማለት ነው። የባህሪ መለዋወጥ መንስኤዎች አንደኛ አካባቢ ነው። ዋናው አካባቢ ነው። ምን ማለት ነው?
የምንኖርበት አካባቢ እያንዳንዱ ነገር በእኛ ዙሪያ የተሰራ ነው ይላል። ምክንያቱም አካባቢያችንን ነው ልንመስል የምንችለው፣ ማህበረሰቡን ነው ልንመስል የምንችለው፣ የማህበረሰቡን አስተሳሰብ ነው ይዘን ልንቃኝ የምንችለው። ይሄ ስነ ባህሪ የሚያጠና ስላጠናው የተጠና ክፍል ስለሆነ ማለት ነው። ሁለተኛው ቤተሰብ ነው። ከቤተሰብ የወረስናቸው አመለካከትና አስተሳሰብ ተግባራዊ እንቅስቃሴዎች ላይ ከፍተኛ የሆነ አስተዋጽኦ አለው። ምክንያቱም አንድ ቤተሰብ ውስጥ ለምሳሌ rude የሆነ ቤተሰብ ሊሆን ይችላል። እንደገና ደግሞ አስገዳጅ dictator የሆነ ቤተሰብ ሊሆን ይችላል። ከአባት ወይም ከእናት ይህንን ባህሪ ወርሶ ልጅም ይህንን ያድግና በማህበረሰቡ ላይም አስቸጋሪ ይሆናል፣ ብሎም በራሱ ላይም አስቸጋሪ፣ አልፎም ተርፎ ደግሞ በሰዎች ላይም አስቸጋሪ የሆነ ባህሪ ይላበሳል ማለት ነው። ስለዚህ ከአካባቢ ከቤተሰብ ጋር የሚኖረው የጋራ መስተጋብር ነው ማለት ነው። ሶስተኛው አካላዊ ሁኔታ ነው። በሚደክመንና በሚያመን ጊዜ የባህሪ መለዋወጥ ሊታይ ይችላል። ልብ በሉ፣ የባህሪ መለዋወጥ መንስኤዎች። በሚደክመንና በሚያመን ጊዜ የባህሪ መለወጥ ሊታይ ይችላል። ሶስተኛው ኃይለ ስሜት ነው። ፍላጎትንና ፍቅርን፣ ጥላቻን፣ ሀዘንን፣ ንዴትን ይገልጻል። ለምሳሌ በጥላቻ ውስጥ ሆነን፣ በሀዘን ስሜት ውስጥ ሆነን፣ በጣም በከፍተኛ ሀዘን ወይም በጣም በከፍተኛ የሆነ ጥላቻ ውስጥ ሆነን በምንነዳበት ጊዜ ላይ ምንድን ነው የምናሳየው? ትንሿንም ነገር በቀላሉ ነገሮችን ማለፍ በሚቻልበት ጊዜ ነገሮችን በቀላሉ ማለፍ አንችልም። ስለዚህ ምን እናደርጋለን ማለት ነው? በሌላው ተሽከርካሪ ላይ ለምሳሌ በቀላሉ ስድብ ቢሰድበኝ እየተከታተለ ሄዶ ሊገጨው ይችላል። የተለያየ አደጋ ሊያስከስትበት ይችላል ማለት ነው። ሶስተኛው ስልጠና ነው። የሰው ልጅ በሰለጠነበት ሙያ የባህሪ ለውጥ ማምጣት ያስችለዋል። የአሽከርካሪዎች ባህሪ በስልጠና መቀየር ይቻላል። ምክንያቱም ይሄም ትምህርት ዋነኛው ነገር ምንድን ነው? አሽከርካሪዎች ሊኖራቸው የሚገባ ባህሪ ለማሰልጠን ነው ማለት ነው። የማሽከርከር ሙያዊ ስነ ምግባር ይላል። የአሽከርካሪነት ሙያ በትምህርትና በስልጠና የተገኘውን እውቀት፣ ክህሎት፣ አስተሳሰብ በመጠቀም ለማህበረሰቡ ተገቢውን አገልግሎት መስጠት የሚያስችል የስራ መስክ ነው። አንደኛ ሙያ። ሙያ ማለት በህብረተሰብ ውስጥ የተከበረና የተወደደ የስራ መስክ ሆኖ በተወሰነ የእውቀትና መስክ በትምህርትና ስልጠና የሚገኝ ነው። ምን ማለት ነው? ሙያ ማለት በማህበረሰብ ውስጥ የተከበረና የተወደደ በትምህርትና በስልጠና በክህሎት በአስተሳሰብ ሊገኝ የሚችል ነው ማለት ነው። ስነ ምግባር መልካምና መጥፎን መለየት የሚያስችል፣ መጥፎን በመተው መልካምን ነገር ብቻ በማድረግ የሚያበረታታ እሴት ነው። አብሮ መስራትን፣ አብሮ የመኖርን እሴት ይህንን ይገልጻል ማለት ነው። ሙያዊ ስነ ምግባር ማለት ባለሙያው በተሰማራበት ሙያ፣ ያው መደጋገም እንዳይሆን ነው። ሙያ የሚሰማራው ስራ ውጤታማ እንዲሆንና እንደተሰማራበት የሙያ አይነት አባላቱ በጥብቅ መከተል የሚገባቸው መርሆች፣ ስነ ስርዓቶችን ያመለክታል። የማሽከርከር መርሆች የመንገድን ደህንነትና የትራንስፖርት ሰላማዊ እንቅስቃሴን በሚመለከት ወሳኝ ሚና የሚጫወተው አሽከርካሪው እንደመሆኑ መጠን በጥንቃቄ የማሽከርከር ኃላፊነት አለባቸው። የመንገድን ደህንነትና የትራንስፖርትን ሰላማዊ እንቅስቃሴ ቅድም የገለጽነው ነው። በተለያየ አንድ አሽከርካሪ በተለያየ ስሜት ውስጥ ሆኖ በደስታ ሊሆን ይችላል፣ በሀዘን፣ በጥላቻ ስሜት ውስጥ ሆኖ ሊሆን ይችላል። ስለዚህ ምንድነው ተጠንቅቆ ጥንቃቄ ይዞ ሰላማዊ መንገድን ሰላማዊ መንፈስን ተላብሶ በጥንቃቄ መሄድ መጓዝ አለበት። በእንደዚህ አይነት ስሜት ውስጥ ከሆነ ቀድሞውኑ ማሽከርከር አይጠበቅበትም። ራሱ ማረጋጋት መኖር ስላለበት ዳር ይዞ ለብቻው ስሜቱን የቁጣውን ስሜት እስኪያበርድ ድረስ መኪናውን ይዞ ማሽከርከር የለበትም። ምክንያቱም በዛ ስሜት ውስጥ ሆኖ ራሱንም አደጋ ላይ ሊከት ይችላል። በከፍተኛ በኃይል speed ሊሄድ ይችላል። ከተፈቀደለት speed በላይ ሄዶ ራሱ ላይ አደጋ ብሎም ሰው ላይ አደጋ አልፎም እንስሳት ላይ አደጋ ሊያስከትል ስለሚችል ቀድሞውኑ እንደዚህ አይነት መንፈስ ውስጥ ሆኖ ሳለ በፍጹም በፍጹም መኪናን ማሽከርከር የለበትም። አሽከርካሪዎች የራሳቸውን ሕይወት ብቻ መጠበቅ ሳይሆን ያው የገለጽነው ነው፣ የሌሎችንም ሕይወትና ንብረት የመጠበቅ ኃላፊነት አለባቸው። ልክ አሁን ቅድም እንደገለጽኩት ማለት ነው። በአሽከርካሪዎች ስህተትና በቴክኒክ ጉድለት፣ ቴክኒክ ጉድለት ብለን ቅድም ስንገልጽ ያየነው ነገር አለ። በአምስቱ የስሜት ህዋሶቻችን check የምናደርገው ነገር አለ። የመኪናውን የቴክኒክ ክፍል ማለት ነው። ጉድለት ከሚደርሱ አደጋዎች የመጠበቅ ኃላፊነት አለባቸው ይላል። የማሽከርከር መሪዎች እነዚህን በሙሉ ይዘረዝራቸዋል ማለት ነው። አሽከርካሪዎች ባለማወቅ ወይም በቸልተኝነት ስነ ስርዓት በጎደላቸው ቅድም እንደገለጽነው ግዴለሽነት አሽከርካሪዎች እና እግረኞች ላይ ሊደርስ የሚችሉትን አደጋዎች አስቀድሞ የመጠንቀቅ ኃላፊነት አለባቸው። ሙያዊ ስነ ምግባር ብለን የምንገልጻቸው ብዙ ጊዜ ይነገራል፣ በሬዲዮም ይነገራል፣ በቴሌቪዥንም ይነገራል። ያው በብዛት አይተገበርም እንጂ ሙያዊ ስነ ምግባራቸውን አክብረው የሚያሽከረክሩ አሽከርካሪዎች ምን ምን ይላል? ከጠጡ አይንዱ፣ ከነዱ አይጠጡ ይላል። ይሄንን ሁለተኛ ያለ ሐኪም ትዕዛዝ ከባድ መድኃኒት ወስደው አያሽከርክሩ ይላል።
ያለ ሐኪም ትዕዛዝ ከባድ መድኃኒት ወስደው፣ ምክንያቱም ሐኪም ሳያዝላቸው ያው በሽታው ታውቋል በሚል ከባድ መድኃኒት ከወሰዱ፣ ምክንያቱም መድኃኒቱ በሚሰራበት ጊዜ ላይ ራሳቸውን ሊስቱ ይችላሉ፣ ሊያዞራቸው ይችላል። ስለዚህ እያሽከረከሩ እያለ አንድ ሹፌር ይህንን በሚያሽከረክርበት ጊዜ ምን ማለት ነው፣ ነገሮችን control ማድረግ ይገባዋል። ነገር ግን መድኃኒቱን በሚወስድበት ጊዜ ራሱን ስቶ ሊወድቅ በሚችልበት ጊዜ አደጋ ይከሰታል ማለት ነው። ለዛ ነው ይሄንን ነገር የሚከለከሉት። ሁለተኛ ሶስተኛው ይቅርታ፣ ያለምንም እረፍት ከ4 ሰዓት በላይ አያሽከረክሩም። አንድ አሽከርካሪ ምንም ሳያርፍ maximum 4 ሰዓት ሊያሽከረክር ይችላል። ከዛ በላይ ግን ማሽከርከር የለበትም። ምክንያቱም እንቅልፍ ሊይዘው ይችላል፣ ሊወድቅ ይችላል። የእንቅልፍ ስሜት በተሰማቸው ጊዜ ሙሉ እረፍት ይወስዳሉ። ስለ ጉዟቸው እቅድ ያወጣሉ። ስለ ጉዟቸው ምን ይላሉ? እቅድ ያወጣሉ። የመኪናቸውን ጠቅላላ አካል ይጠብቃሉ። የተሳፋሪውን ደህንነትና የአሽከርካሪ ኃላፊነቱ መሆኑን ይገነዘባሉ። ለማሽከርከር አስቸጋሪ በሆነ መንገድ ላይ አያሽከረክሩም። ቅድም የገለጽነው ነው ማለት ነው። Fog ወይም ደግሞ አንሸራታች ወይም ደግሞ ዝናባማ የሆነበት መንገድ ላይ ማሽከርከር የለባቸውም። ወይም ደግሞ መንገዱ ናዳ ያለበት የሚንሸራተት መንገድ ላይ በእንደዚህ አይነት ቦታ ላይ ማሽከርከር የለባቸውም። ቅድም የገለጽነው ናቸው። ስለ ጉዟቸው እቅድ ያወጣሉ። አዎ ቀድሞ ነው ያወጣሉ። በዚህ ሰዓት ብነሳ በዚህ ሰዓት መግባት አለብኝ። ስለዚህ ምንድን ነው ማድረግ ያለበት? በቂ እንቅልፍ ይወስዳሉ። ያለ ሐኪም ትዕዛዝ መድኃኒት አይወስዱም። ከጠጡ ደግሞ አይነዱም ማለት ነው። ይሄ ምን ማለት ነው? ራሳቸውንም ብሎም ሰዎች ላይ አደጋ አያስከስቱም። ጥንቁቅ ናቸው፣ አስተዋዮች ናቸው ማለት ነው። መታጠፊያ መንገዶች ላይ ብርቱ ጥንቃቄ ያደርጋሉ። ምክንያቱም skid አድርጎ አንድ መኪና ተንሸራቶ አደጋ ሊያስከስት ስለሚችል መታጠፊያ መንገድ ላይ ምን ያደርጋሉ ማለት ነው? ፍሬን፣ ፍሪሲዮን ፍሬን እያበረዱ እያቀዘቀዙ እያቀዘቀዙ ማርሻቸውን እየቀናነሱ ቀስ ብለው ይታጠፋሉ ማለት ነው። ሁለተኛ የአየር ሁኔታ መጥፎ ሁኔታ ላይ ከተገኘ የተሻለ የአየር ንብረት እስኪመጣ ድረስ አያሽከረክሩም። ያው ቅድም የገለጽነው ነው። ሌሎች ራሳቸውን ከአደገኛ ሁኔታዎች ላይ ይጠብቃሉ። እውነት ነው። ሌሎችና ራሳቸውን ከአደገኛ ሁኔታዎች ላይ ይጠብቃሉ። ረጅም የግንባር መብራት በአግባቡ ያበራል። አሁን ለምሳሌ ረጅም የግንባር መብራት ማለት እስከ 100 ሜትር ድረስ የሚደርስ መብራት ነው። አጭሯ 50 ሜትር ድረስ ነው። የጨለማ በሆነበት መንገድ ላይ አንድ ባለ መኪና በሚተላለፉበት ተቃራኒ በሆነ መንገድ ላይ በሚተላለፉበት ጊዜ አንደኛው በዚህ በኩል በሚመጣበት ጊዜ አንደኛው በዛኛው በኩል በሚሄድበት ጊዜ ይሄኛው እዚህኛው ላይ ከፍተኛ የሆነው ወይም ደግሞ ረጅሙን ወይም ደግሞ high beam light ኡን በሚያበራበት ጊዜ ላይ ምንም ነገር ሊታየው አይችልም ይሄኛው ማለት ነው። ስለዚህ ምን ይሆናል ማለት ነው? ሳያውቀው አደጋ ይከሰትበታል። ምክንያቱም ምንም ነገር ስለማይታየው መሪ በሚያሽከረክርበት ወይም መኪና መጣብኝ ብለው በሚመዘሩበት ጊዜ ላይ ራሱን አደጋ ውስጥ ሊከት ይችላል፣ ጉድጓድ ውስጥም ሊገባ ይችላል ማለት ነው። ለዛ ነው ረጅሙን መብራት ማብራት በአግባቡ የሚከለክለው ማለት ነው። ለእግረኞች ቅድሚያ ይሰጣሉ። ይሄ የታወቀ ነው፣ ግን ብዙ ጊዜ ተግባራዊ አይሆንም። ለእግረኞች ሁል ጊዜ ቅድሚያ ይሰጣሉ። በእነርሱ ኃላፊነት ጉድለት ሕይወት ያለው ነገር እንዲጠፋ አይፈለግም። የማሽከርከር ሙያ ብቃታቸውን ከፍ ለማድረግ ይጥራሉ። የፍጥነት ገደቡን ያከብራሉ ይላል። ምክንያቱም express way ላይ ደግሞ ወይም ደግሞ highway ላይ ባለ 80፣ ባለ 100፣ እንደገና ደግሞ ባለ 60 ብሎ የ speed እርከን ልክ አለው። ያንን የፍጥነት ገደቡን አክብረው ይነዳሉ ማለት ነው። ፍጥነታቸውን ቀናንሰው ማርሻቸውን ቀናንሰው በዛ መንገድ ይጓዛሉ ማለት ነው። ሁለተኛ ነገር የማሽከርከር ሙያ ብቃታቸውን ከፍ ለማድረግ ይጥራሉ። እውነት ነው፣ የታወቀ ነው። አንድ አሽከርካሪ በብዙ ጊዜ በሚያሽከረክርበት ጊዜ ላይ የተለያየ ነገር እክል ሊገጥመው ስለሚችል እነዛን ነገሮች በሙሉ እንዴት ማለፍ እንዳለበት እያወቀ ስለሚመጣ ምን ይሆናል? የማሽከርከር ሙያ ብቃቱ ከፍ እያለ ይመጣል ማለት ነው። አደጋንም የመቀነስ ነገሩ ጥንቁቅ እየሆነ ይመጣል ማለት ነው። በእርሱ ኃላፊነት ጉድለት ህይወት ያለው ነገር እንዲጠፋ። ለትራፊክ መብራት ተገቢው ምላሽ ይሰጣሉ። የትራፊክ መብራት አረንጓዴ፣ ቢጫ፣ ቀይ ነው። እነዚህ መብራቶች ወደፊት በደንብ እየገለጽናቸው እንመጣለን። ሁለተኛው የመንገድ ምልክቶችና ትዕዛዞችን ያከብራሉ ነው። ያው ድግግሞሽ እንዳይሆን ነው። የትራፊክ ፖሊስ ትዕዛዞችን ያከብራሉ። Of course። የጉዞ እቅድ ያወጣሉ። የራሳቸውንም ሆነ የሌሎች ደህንነትን ለመጠበቅ ቁርጠኛ ናቸው። ቅድም የገለጽነው ነው። ሙያዊ ስነ ምግባር አላቸው። ለመንገድ ሕግጋት ይገዛሉ ወዘተረፈ ማለት ነው። ቅድም የገለጽናቸው ስለሆኑ ያው መደጋገም አያስፈልግም። አልኮል መጠጥ ጠጥቶ ስለማሽከርከር፣ አልኮል ምን ያሳድራል? አንድ አሽከርካሪ አልኮል ቢጠጣ ምንድን ነው የሚያሳድርበት? አንደኛ የአእምሮ ሚዛንን ወይም የነርቭ ስርዓትን ያዛባል። ሁለተኛ የማየት ችሎታን ይቀንስበታል።
ራሱን ይስታል፣ የማተኮር ችሎታውን ይቀንሳል። ቅድም ያልናቸው ማተኮር፣ መገንዘብ፣ ዝግጁነት፣ ማስተዋል ያልናቸው ነገሮች በሙሉ ይቀንሳል። ቅልጥፍናውን ይቀንሳል፣ የማስተዋል መንገዱን ይቀንሳል። ምክንያቱም እሱ ራሱ ከራሱ መንገድ ስለሚወጣ ማለት ነው። አልኮል ጠጥተው የሚያሽከረክሩ አሽከርካሪዎች በምን በምን ሊታወቁ ይችላሉ? በጣም በዝግታ፣ አንድ ጊዜ ደግሞ በጣም በፍጥነት። ምክንያቱም አንዴ ፈጠን አንዴ ዘግየት፣ አንዴ ፈጠን አንዴ ዘግየት እያለ በሚነዳበት ጊዜ ከኋላ ላሉ ተሽከርካሪዎች ሞገደኛ ወይም ደግሞ ክልፍልፍ የሆነ አስቸጋሪ ከመንገዱ ስርዓት ሊያስወጣቸው ይችላል። በተሳሳተ መንገድ መስመር ውስጥም ራሱ ገብተው ሊያሽከረክሩ ይችላሉ። ለምሳሌ በተከለከለበት ዞሮ መመለስ በማይችልበት ወይም ደግሞ በድፍን መስመር ባልተቆራረጠ መስመር መንገድ ላይ ሊያሽከረክሩ ይችላሉ። መሪ በማወላወል ሊያሽከረክሩ ይችላሉ። አንዴ ወደ ቀኝ፣ አንዴ ወደ ግራ፣ አንዴ ወደ ቀኝ፣ አንዴ ወደ ግራ ሊሄዱ ይችላሉ። መታጠፊያ ላይ በፍጥነት ያዞራሉ። ግን ምንድን ነበረ ትክክለኛው? መታጠፊያ ላይ ፍጥነትን በመቀነስ ማርሽን በመቀነስ ቀስ እያሉ በማዞር ነው የሚለው። ግን ፍሬቻን መብራት ሳያበሩ ይዞራሉ። ይሄ ደግሞ ምን ያሳያል ማለት ነው? ከኋላ ላለው ተሽከርካሪ አደጋ ሊያስከስትበት ይችላል፣ ካላየው ፍሬቻውን መብራቱን ማለት ነው። መብራት ሳያበሩ ያሽከረክራሉ። Of course ምክንያቱም out of control ሊሆኑ ስለሚችሉ መጠጥ ከጠጡ ከነዚህ ሁሉ ነገር ከማስተዋል ከትኩረታቸው ከነዚህ ሁሉ ነገራቸው ላይ ስለሚቀንሳቸው ማለት ነው። የትራፊክ መብራትንና የሚያስቆሙ ምልክቶችን ይጥሳሉ። ያ እይታቸው ይቀንሳል። ላያዩት ይችላሉ። ቢያዩትም ግዴለሽ ሊሆኑ ይችላሉ። ከልክ ባለፈ ፍርሃት ውስጥ ተውጠው ያሽከረክራሉ ማለት ነው። የአልኮል መጠጥ በጠጡ ወቅት ምንድን ነው መሆን ያለበት? አንድ አሽከርካሪ የህዝብ ትራንስፖርት ወይም ታክሲ መጠቀም ራሱን ከአደጋ ላይ ወይም ከሌሎች አደጋ ላይ ከመከሰት ጥንቁቅ የሆነ ወይም መጠጥ ያልጠጣ አሽከርካሪ እሱን መጠቀም ወይም ደግሞ ራሱም ቢሆን ራሱ ሌላ ሰው እንዲያሽከረክርለት መጠቀም፣ ምክንያቱም እሱ out of control እየሆነ ስለመጣ ማለት ነው። ሌላ አሽከርካሪ ማለትም አልኮል መጠጥ ያልወሰደ እንዲያሽከረክር ማድረግ ይኸው ያልነው ነው። የጠጡበት ቦታ ማደር፣ of course እንቅስቃሴ ሳያደርጉ እዛ ቦታ ላይ ማደር ይቻላል በቀላሉ። ሌላ አሽከርካሪ እንዲያደርሶት ስልክ ደውሎ መጥራት ምንም ያው ያልነው ስለሆነ ማለት ነው። የአልኮል መጠጥ መጠጣት አስፈላጊ መስሎ ከታዮት ከቤተሰብና ከጓደኞቿ ጋራ በመኖሪያ ቤት ለመጠጣት መሞከር ይላል። ይህ እንኳን ብዙ ጊዜ ተግባራዊ አይሆንም። የአልኮል የተሳሳተ አመለካከት፣ ያው በማህበረሰባችን ውስጥ የተሳሳተ አመለካከት አለ። አልኮል መጠጣት የማሽከርከር ችሎታን ይጨምራል ይላሉ። ነገር ግን በፍጹም ስህተት ነው። አንዳንድ ሰዎች አልኮል ቢጠጡም ተጽዕኖ አያሳድርባቸው ይባላል። ከተበላ በኋላ ቢወሰድ አያሰክርም ይላሉ። ቡና ትንሽ እና ንጹህ አየር ከተነፈሱ ስካር ይቀንሳል ይላሉ። ቢራ የወይን ወይም የውስኪን ያህል የአልኮልነት ይዘት የለውም ብሎ ያስባሉ። ይሄ በሙሉ wrong የሆነ አስተሳሰብ ነው። የአልኮል እውነታዎች ግን የንቃት ችሎታን በመቀነስ ለአደጋ ያጋልጣል። ሳይንስ ያጠናው ምግብ የአልኮል ተጽዕኖ ቢቀንስም ጨርሶ አያጠፋውም በፍጹም። አልኮል የጠጣ ሰው ሁሉ ተጽዕኖ መቋቋም አይችልም። ቁጥሩ አነስተኛ የሆነ ቢራ የተወሰኑ ብርጭቆችን ያህል ውስኪ ወይም ወይን ያህል ጠንካራ ነው። በየትኛውም መንገድ ስካርን መቀነስ አይቻልም ማለት ነው። የአልኮል መጠጥና ህግ ምን ይላል? የትራንስፖርት ህግና ደንቦች የትራፊክ አደጋን ለመከላከል አሽከርካሪዎች በመንገድ ላይ በስርዓት እንዲንቀሳቀሱ ትዕዛዝ ያስተላልፋሉ። እነኚህ ህግና ደንቦች የተላለፈ አሽከርካሪ ማንኛውም የትራንስፖርት እንቅስቃሴ ለመቆጣጠር በወጣ አዋጅ መሰረት ይቀጣል። አሽከርካሪዎች ሊያውቋቸው ከሚገቡ ልዩ ልዩ የትራንስፖርት ደንቦችና ህጎች መካከል አንዱ በአልኮል መጠጥ በመድኃኒትነት ወይም በአደንዛዥ እጽ ተመርዞ ማሽከርከር ክልክል መሆኑን የሚገልጽ ነው። ስለሆነም አልኮልን መጠጥ ጠጥቶ ማሽከርከር በህግ የሚያስጠይቅና የሚያስቀጣ መሆኑን ተረድቶ በጠጡ ወቅት ያለማሽከርከር ተገቢ መሆኑን መረዳት ነው። ህጉንም ቢያውቁትም ባያውቁትም መቀጣታቸው አይቀርም። ከዚህ ከህጉ በፊት ግን የራስ ደህንነትና የሌሎች ደህንነት ይቀድማል ማለት ነው። በአልኮል መጠጥ የተመረዙ አሽከርካሪዎች ሲያጋጥሙት ማድረግ ያለቦት ክንዋኔ። ይሄ ማለት ምንድን ነው? ሌላው ተሽከርካሪ መጠጥ ያልጠጣ ተሽከርካሪ አንደኛው ከፊት ለፊት ቢሆን ያልጠጣው ከኋላ ቢሆን የጠጣው ከፊት ለፊት ቢሄድ ምን ብያችኋለሁ ቅድም? ወደ ቀኝ ወደ ግራ ሊሄድ ይችላል። ያ የጠጣው ሰውዬ ራሱን out of control ስለሆነ፣ ራሱን ከመቆጣጠር ውጪ ስለሆነ፣ አንዴ ደግሞ በፍጥነት ሄድ፣ አንዴ ደግሞ በመዘግየት ወደኋላ መጣ መለስ፣ ወደ ቀኝ ወደ ግራ ስለሚሄድ ከኋላ ላለው ተሽከርካሪ አስጊ ይሆንበታል፣ ያስቸግረዋል። በዚህ በኩል ሲመጣበት በዚህ በኩል ይመጣበታል፣ በዚህ በኩል ሊያልፈው ሲሞክር፣ ስለዚህ ለዚህኛው ከኋላ ላለው ራሱ እየረበሸው ነው ማለት ነው። መንገዱ ላይ ያለውን ትራፊክ እየረበሸ ነው ማለት ነው። ስለዚህ ምን መደረግ አለበት? ጤነኛው ሰው ከኋላ እየተከተለው ያለው ሰው። በአልኮል መጠጥ ተመርዘው የሚያሽከረክሩ አሽከርካሪዎች በተመለከቱ ወቅት አሽከርካሪዎቹ ላለመጠጋት ጥረት ማድረግ ነው። እነሱ ምንም ቢዘገዩ እነሱ መሸሽ። ምክንያቱም ሰክረው በሚያሽከረክሩበት አሽከርካሪዎች የራሳቸውን ሕይወት ወይም የሌላውን ሕይወት አደጋ ውስጥ ሊጨምሩ ስለሚችሉ፣ ስለሆነም ከመጠጋት ይልቅ ለፖሊስ ደውለው ማሳወቅ። በአንዳንድ ሀገሮች የተደረጉ ጥናቶች እንደሚያሳዩት ከሆነ በአልኮል መጠጥ ተመርዘው የሚያሽከረክሩ አሽከርካሪዎች የሚበዙት ከምሽቱ 4 ሰዓት እስከ ምሽቱ 8 ሰዓት ስለሆነ፣ በአንዳንድ ሀገሮች የተደረጉ ጥናቶች እንደሚያመለክቱት በአልኮል መጠጥ ተመርዘው የሚያሽከረክሩ አሽከርካሪዎች ማለት ነው ከምሽቱ 4 ሰዓት እስከ ምሽቱ 8 ሰዓት ነው። ይሄ ምን ያሳያል መሰላችሁ ተመልካቾቻችን? እዚህ ጋር በዚህ ሰዓት ከምሽቱ 4 ሰዓት እስከ 8 ሰዓት አልኮል መጠጥ ያልጠጣ ሰው በዚህ ሰዓት ላይ አያሽከረክርም፣ መንገዱ ነፃ ነው ማለት ነው። ስለዚህ ምን ማለት ነው? ሌሎች ተሽከርካሪዎች ላይ እነዚህ ሰዎች አደጋ፣ ይሄ ባደጉት ሀገሮች ላይ ነው፣ አደጋ እንዳያስከስቱ ለእነሱ መንገዱ ክፍት ይሆናል ማለት ነው። ትራፊኩ ክፍት ይሆናል ማለት ነው። ከ4 ሰዓት እስከ 8 ሰዓት እነዚህ ቢያሽከረክሩም ራሳቸውን ነው የሚጎዱት፣ ወይ መንገድ ላይ ያለ ነገር ወይ የሆነ ነገር something የሆነ ነገር ሊጎዱ ይችላሉ እንጂ የሰው ሕይወት ላይ አደጋ አያስከስቱም። ምክንያቱም በዚህ ሰዓት ላይ የሚንቀሳቀስ መጠጥ ያልጠጣ አሽከርካሪ ስለሌለ ማለት ነው። ስለሆነም በዚህ ወቅት በሚያሽከረክሩበት ጊዜ ከወትሮ የተለየ ጥንቃቄ ማድረግ ተገቢ ነው። ሞገደኛነት ወይም ክልፍልፍ አነዳድ የሚባለው በተደጋጋሚ በመጥፎ ቅድም ባልናቸው ስነ ባህሪዎች ውስጥ ይሆናል። በመጥፎ ስሜት፣ በተረበሸ ስሜት፣ ለምሳሌ በጥልቅ ሐዘን ውስጥ ሆኖ፣ በበቀለኝነት ስሜት ውስጥ ሆኖ፣ በተለያየ negative በሆነ ስሜት ውስጥ ሆኖ አንድ ሰው በሚያሽከረክርበት ጊዜ የሚፈጠር ነው። ይሄ የሞገደኛ አሽከርካሪዎች በምን ባህሪያቸው በምን በምን ይገለጻል? አንደኛ በአልኮል መጠጥ ተመርዘው ያሽከረክራሉ፣ ቅድም ያልነው ነው። እጽ ወይም ደግሞ ጋንጃ ወይም በአደንዛዥ እጽ ወስደው ያሽከረክራሉ። ሶስተኛ በንዴት ስሜት ውስጥ ሆነው ያሽከረክራሉ ያልነው ነው። በሀዘን ስሜት ውስጥ ሆነው ያሽከረክራሉ። በጭንቀት ስሜት ውስጥ ሆነው ያሽከረክራሉ። በማሽከርከር ወቅት አትኩሮትን በሌላ ነገር ሲወሰድ፣ በፍርሃት ስሜት ውስጥ ሆነው ያሽከረክራሉ። የተለያዩ አይነት ስሜቶች ስላለ ማለት ነው። የሞገደኛ አሽከርካሪ የአነዳድ ባህሪያቸው ትዕግስት ያጣሉ፣ ትኩረት አይሰጡም፣ ተጽዕኖ የማድረግ ትግል፣ ምክንያቱም ሌሎች ተሽከርካሪዎች ላይ ተጽዕኖ የማድረግ ትግል፣ እነሱን የማስፈራራት፣ ለምሳሌ መንገዳቸው ላይ በመከታተል ከኋላ አንዴ መጣ አንዴ ይሄድ፣ አንዴ መጣ አንዴ ሄድ፣ አንዴ ወደ ቀኝ አንዴ ወደ ግራ በመሄድ እነሱን ማስጨነቅ፣ ግዴለሽ እና የመንገድ ዳር ጸብ፣ መኪና አቁሞ የሚደባደብም አለ። በነገራችን ላይ ምናልባት ቪዲዮ ላይ አይታችሁት ከሆነ መሀል መንገድ ላይ መኪናውን አቁሞ የሚጣላም አለ። ይሄ ማለት ምንድነው? ትራፊኩ ሙሉን እያስጨናነቀ ነው ማለት ነው የመንገዱ። ሞገደኛ አሽከርካሪ ላለመሆን ምን መደረግ አለበት የሚለውን ነገር እናያቸዋለን። አንደኛ መኪና ውስጥ ያለን ምቾት ማሻሻል፣ ለስላሳ ሙዚቃና ድምፁን ዝቅ አድርጎ ማዳመጥ። ለመሰላችሁ ስሜታችንን እየተናደድን ወይም ደግሞ የመጣንበትን መጥፎ ስሜት እነዚህ ነገሮች ስለሚያስወግድልን ነው። አንድ ሰው የሚወደውን ሙዚቃ በመክፈት እነዚህን በማዳመጥ ስሜቱን ለመቆጣጠር ይሞክራል ማለት ነው። ስሜትን መቆጣጠር፣ ሞገደኛ አሽከርካሪ ሲያጋጥመው ከመበቀል መቆጠብ፣ ለሌሎች ቅድሚያ መስጠት፣ ጨዋ መሆን፣ ለሰው ልጅ ክብር መስጠት። በነገራችን ላይ እነዚህ ነገሮች ላለመሆን ቢሞክሩም ራሱ ቅድም እንዳልነው ስነ ባህሪን ከቤተሰብ ከአካባቢ የወረሰው ነገር ስለሆነ የመቀነስ እንትኑ በጣም አስቸጋሪ ሊሆን ይችላል። ነገር ግን ምንድነው አንድ ሰው የሚወደውን ነገር ሙዚቃ ውስጥ ማድረግ፣ መጀመሪያ ምቾቱን መጠበቅ፣ የሚያሽከረክሩበትን ከተማ ውስጥ ከሆነ የጉዞ ሰዓትን ከስራ መግቢያ መውጫ ሰዓት ውጪ ማድረግ። ተመልከቱ እዚህ ጋር የማሽከርከር ከተማ፣ የሚያሽከረክሩት ከተማ ውስጥ ከሆነ የጉዞ ሰዓትን ከስራ መግቢያና መውጫ ሰዓት ውጭ ማድረግ። ለምሳሌ የስራ መግቢያ ሰዓት 2 ሰዓት ከሆነ ከዛ በፊት ማሽከርከር፣ ሞገደኛ ላለመሆን የሚያደርጉት ከስራ ሰዓት መውጫ 11 ሰዓት ከሆነ ከ11 ሰዓት በኋላ ለማሽከርከር መሞከር። ምክንያቱም በእነዚህ መግቢያና መውጫ ሰዓቶች ውስጥ ተሽከርካሪ ስለሚበዛ እነሱ ላይ አደጋ እንዳያስከስቱ በሚል ማለት ነው። ሁለተኛ በተረበሹና በተበሳጩ በተቆጡ ወቅት ይህንን መሰል ስሜት ውስጥ ሆኖ ላለማሽከርከር መሞከር፣ ጨርሶ ራሱ ላለመሄድ መሞከር ቢቻል፣ እቅድና ሀሳብን መቀየር ማለት ነው። ሞገደኛ አሽከርካሪ ሲያጋጥምህ ምንድን ነው ማድረግ ያለብህ? ለምሳሌ ወይም ማድረግ ያለብሽ፣ አንድ ሞገደኛ አሽከርካሪ መንገዱ ላይ ቢያጋጥምሽ ምንድነው ማድረግ ያለብሽ? የፉክክር ስሜት ውስጥ መግባት በፍጹም ነው። ይሄ እንደውም የባሰ ችግሩን ያስፋፋዋል። ስለዚህ የፉክክር ስሜት ውስጥ ጨርሶ አለመግባት ነው። ጸያፍ ስድቦችን ችላ ማለት፣ ለምሳሌ መጥፎ መጥፎ አላስፈላጊ ስድቦች ሊሳደብ ይችላል፣ ንቆ ማለፍን ማለት ነው። ከተሳደብክ ጭራሽ ወደ ጸብ ውስጥም መንገዱን በማቆም አንተን ችግር ውስጥ ሊከትህ ይችላል። የአይን ላይን ግንኙነትን ማስወገድ።
መገላመጥ፣ ማፍጠጥ ያው በሀገራችን ትንሽ ችግር ስላለ ክብር የምንለው ነገር ትንሽ complex ስለሆነ የአይን ላይን ግንኙነትን ማስወገድ በቃ ጨርሶ። የማሽከርከር ባህሪያት ዘርፎች የሚለውን ቀጣይ ክፍል የምንመለከተው ይሆናል። ተመልካቾቻችን ይህን handout link ኡን description box ኡ ላይ attach እናደርግላችኋለን። እናመሰግናለን።